አንተ እነዚህ ልጆች ጠፉ እንዴ?
ይሄንን አጋጣሚ አግኝተው ነዋ። ይሄኔ ደቅ ብለው ቶኳቸውን እያጧጧፉት ነው።
አረ ይመቻቸው፣
ይመቻቸው። በጣም እኮ ነው የተሰቃዩት።
ወይኔ ብታይ ሚኪ ትናንት እንዴት እንዳሳዘነኝ።
በጣም እንጂ።
ደግሞ አቡሻ ከዚህ በኋላ ምንም ይፈጠር ምንም ለሚኪ ጀርባህን እንዳትሰጠው።
እኔ እኮ አስቤው አይደለም። በቃ ቸከሷ ፒያራችንን ከፍ ዝቅ ስታደርግ አናዳኝ እኮ ነው።
ይኸውልህ ሚኪ አሁን ባለበት ሁኔታ እንደዚህ ስታደርግ ቀጥታ እናቱን ነው የሚያስበው። ያ ደግሞ እሱን በጣም ይጎዳዋል።
Style በቃ።
ኡፍ፣ ይሄ ልጅ ደግሞ ባደርገው ነው የሚፋታኝ።
ይኸውልሽ አንድ ችግር ከፈጠረ ሄጄ ነው በረግዶሽ።
ኧረ እኔ ምንም ጸብ አልፈልግም።
እና ከተሳፈጥሽስ?
አይሳፈጠኝም።
አንቺ አንቺን ፈልጌ ነበር የመጣሁት።
ጊሊያድ፣ ቆይ ስንቴ ነው አጠገቤ እንዳትደርስ ማስጠነቅቀው?
እሱማ ብለሽኛል።
እና
እናማ ዛሬ መጨረሻ ንግግሬ ለመናገር ነው የመጣሁት።
ምን?
አዎ አንቺ ከቻልሽ 2 ወይም 3 ደቂቃ ብትሰጪኝ ደስ ይለኛል።
እሺ ምንድን ነው?
አመሰግናለሁ።
ጊዜ የለኝም። መናገር የምትፈልገው ነገር ተናገር።
ምን መሰለሽ አንቺ፣ ከአንቺ ጋር የተዋወቅኩት ህይወቴ አደጋ ላይ በነበረ ሰዓትና ቀኑ በጨለመብኝ ጊዜ ነበር። ከዛም እንደ ቀልድ ተዋወቅንና ሳናስበው ተፋቀርን።
ይሄንን ማስታወሱ አስፈላጊ አይመስለኝም።
ለእኔ አዎ።
እሺ ቀጥል።
እናም በመሀላችን ብዙ ነገሮች ተፈጥረዋል። ደስ የሚሉ ጊዜያቶች እንዲሁም አስቀያሚ የምንላቸውን ጊዜያቶች አብረን አሳልፈናል።
ልክ ነህ።
ሳላስበው ከልቤ ወደድኩሽ። ያለ አንቺ መተንፈስ የማልችል እስኪመስለኝ ድረስ ውስጥ የገባሽ። በዛ ላይ ታክሜ ለመዳኔ በከፈልሽው መስዋዕትነት ለአንቺ ያለኝ ነገር በእጥፉ ጨመረ።
ይኸውልህ ጊሊያድ፣ አንተ ታክመህ በመዳንህ እኮ በጣም ብዙ ሰው ደስ ብሎታል።
በጣም። እናም አንቺን ላለማጣት ስል ብዙ አሰቃየሁሽ። ለዋልሽልኝ ውለታ ምስጋና ሲገባሽ አብዝተሽ እንድታለቅሽና እንድትጨነቂ ያረኩሽ። ግን አንቺ እነዛን ሁሉ ነገር ያረኩት ስለማፈቅርሽ ብቻ ነው።
ግን እኮ ትክክል አልነበርክም።
አዎ ትክክል አልነበርኩም። ዛሬም የመጣሁት ለዛ ነው።
ማለት?
በፍቅርሽ ታውሬ አንቺና ብሩክ ላይ ላደረስኩባችሁ በደል ይቅርታ ልጠይቅሽ ነው የመጣሁት።
ጊሊያድ የምርህን ነው?
አዎ አንቺ፣ ከዚህ በላይ አንቺም እኔም ብሩክን መሰቃየት የለብንም።
እና
ከኔ ጋር ሳይሆን ከብሩክ ጋር ስትሆኝ በጣም እንደምትስቂ ገብቶኛል። ስለዚህ ለአንቺ ሰላም ስል ከዛሬ ጀምሮ ከህይወትሽ እንደወጣሁ ልነግርሽ ነው የመጣሁት።
ጊሊያድ እርግጠኛ ነህ?
አዎ ሀና፣ በድጋሚ ስላሰቃያችሁና ስላደረስኩባችሁ ነገር በጣም ይቅርታ አድርጊልኝ።
ቆይ ወዴት ልትሄድ ነው?
ወደ እናቴ።
ወደ ድሬዳዋ ማለት ነው?
አዎ ነገ ወደዛ እሄዳለሁ። ግን አንድ ነገር ሁሌም ቢሆን እንዳትረሽ።
ምን?
ከእለታት አንድ ቀን ጊሊያድ የሚባል ልጅ በፍቅርሽ አብዶ እንደነበር እንዳትረሽ።
እሺ አልረሳም።
ደህና ሁኚ አንቺ።
ጊሊያድ።
አቤት።
በጣም አመሰግናለሁ። እሺ
ምንም አይደል።
መልካም ሁሉ እመኝልሃለሁ።
እሺ ደህና ሁኚ።
ሀና ግን ደህና ነሽ?
ደህና ነኝ።
ቆይ አሁን ምን እየተሰማሽ ነው?
እኔ እንጃ፣ ይሄ ነው የማልለው ስሜት ውስጥ ነኝ።
ባልሳሳት ይህን ጊዜ ስጠብቂው ነበር አይደል?
በጣም።
ግን እኮ በጠበቅሽው ልክ ደስ ያለሽ እኮ አትመስይም።
ከፋም ለማም እኮ ጥሩ ጊዜያቶችን አብረን አሳልፈን ነበር።
ግን በዚህ ሰዓት ብሩክ አብሮሽ ሆኖ ሁሉን ነገር ቢያይ ጥሩ ነበር አይደል?
እንኳንም አልኖረ።
ለምን?
ምክንያቱም ጊሊያድን ጎትቼ ህይወታችን ውስጥ ያስገባሁት እኔ ነኝ። ከህይወታችን እንዲወጣ ማድረግ ያለብኝም እኔ ነኝ።
ከሆነ ጥሩ ነው። ለማንኛውም ብንሄድ ምን ይመስልሻል?
እሺ እንሂድ።
ቆይ ተታረቃችሁ አይደል እንዴ? አሁንም ለምንድን ነው የምትቆዝሙ?
አንተ ደግሞ እያወቅህ ፍቅራችን የሚመለሱ እኮ ከሄርሜላ ጋር ያለን ነገር ካረጋገጥኩ በኋላ ነው ብላኛለች።
እሺ ታዲያ እሱ እንዴት ነው የምናደርገው?
እኔ እንጃ። አንድ የነበረችን ተስፋ ሄርሜላ ነበረች፣ እሷም ገገመች።
ታዲያ እውነቱን ለፒያራችን እንዴት ነው የምንነግራት?
እኔ አላቅም አቡሻ።
እናግታት እንዴ?
አንተ ያመሃል እንዴ? አይደለም አግተናት ዝንቧን እሺ ካልን አባቷ ገደል ነው የሚከተል።
እሱስ ልክ ነህ። ታዲያ እሺ ምን ተሻለ?
እኔ አላቅም። ከሱ በላይ ደግሞ በጣም የቦቻራ ጉዳይ እያሳሰበኝ ነው።
ለምንድን ነው ደግሞ የእሱ ነገር የሚያስጨንቅ?
ምክንያቱም እኔም ብሎ ስለመጣ እዚህ ሀገር ላይ ማንም ሰው ስለሌለው። ብታየው እኮ እንዴት እንደሚያሳዝን።
ታዲያ እኔ ምን አገባኝ?
አቡሻ ግን ለምንድን ነው እሺ የማትለኝ?
ምኑን ነው እሺ የምልህ?
በእናትህ አቡሻ በቃ ከቦቸራ ጋር ያለን ጠላትነት ተውና ወንድማችን አድርገው።
ዝም ብዬ የጠላሁት ነው እንዴ የሚመስልህ?
እና
እሱን ባታገኝ እኛን አረሳንም ብዬ ስለማስብ።
አንድ ነገር ደግሞ በጣም ረስተሃል። እሺ?
ምንድን ነው እሱ?
እሱ ባይኖር እኔ በህይወት አልኖርም ነበር።
ምን?
አዎ አቡሻ፣ ቦቼ ከሞት ያዳነኝ ምርጥ ሰው ነው። እሺ?
ቆይ ይሄን ያህል ምን ቢያደርግልህ ነው? ቆይ እስካሁን እንዳመመ ለምንድን ነው ያልነገርከኝ?
ያለፈ ነገር ስለሆነ ይጠቅማል ብዬ አላሰብኩም።
አስጠበቅኩ አይደለ?
አንቺን መጠበቅ እኮ የሆነ ደስ የሚል ነገር አለ።
እርግጠኛ ነህ?
እርግጠኛ እንዴት እንደሆንኩ ላሳይሽ። በሚገባ።
ታድዬ።
በቃ በቃ፣ መሳሳሙ ይበቃናል። ይልቅ አጣድፈሽ የጠራሽኝ ለምን ነበር?
አንድ ጥሩ ነገር ልነግርህ ነው።
ጥሩ ነገር ነው ያልሽው?
አዎ ጥሩ ነገር። ምን ነው ግራ ገባ?
አይ ዝም ብዬ ነው። ይልቅ ጥሩ ነገር ለመስማት ጓጓሁ።
እሺ እነግርሃለሁ።
እኮ ጀምሪያ።
ብሩኬ፣ ከልጅነታችን ጀምረን አብረን ያደግነው፣ ከዛም ደግሞ ሳናስበው ተፋቀረን። ፍቅራችንን በተገለጽንበት ቅጽበት ነበር በእኔ ምክንያት ያ ሁሉ ችግር ወደኛ የመጣው።
እሱ ጊዜ እኮ አልፏል አይደል?
ብሩኬ ዝም ብለህ ስማኝ።
እሺ ቀጥይ።
እና የሚያስተት ብዙ ቀውሶችን ህይወታችን ውስጥ አመጣ እና ደግሞ በዙሪያችን ያሉ ሰዎች በሙሉ ተሰቃዩ።
ልክ ነሽ። በዙሪያችን ያሉ ብዙ ጓደኞቻችን ተሰቃይተዋል።
እናም ለአንዴና ለመጨረሻ ጊዜ ለመፈተናችን ምክንያት የሆነውን ሰው ተገላግየዋለሁ።
ማለት?
ጊሊያድ ትናንት አግኝቶኝ ነበር።
ለምን አገኘሽ?
ሊሰናበተኝ ነው።
ሊሰናበተኝ ስትይ?
ያው እስካሁን ህይወታችንን መበጥበጡ ስህተት እንደሆነ ገብቶት ከዚህ በኋላ ወደ ህይወታችን ላይመለስ ተሰናብቶኝ ሄደ።
ምን?
አዎ ብሩኬ፣ የምሬን ነው።
አንቺ ግን የምርሽን ነው?
አዎ የምሬን ነው።
ቆይ እንዴት?
ያው እንዴት እንደሆነ ግን አላውቅም። ያው ፈጣሪ እንግዲህ ፈተናችሁ በቃችሁ ብሎ ጊሊያድን ወደ ቀልቡ የመለሰው ነው የሚመስለኝ።
እኔ ይህንን ማመን አልችልም።
ካላመንከኝ አቡሽን መጠየቅ ትችላለህ።
እርግጠኛ ነሽ አንቺ?
ብሩኬ ሞት እርግጠኛ ነኝ።
እውነትም ደስ የሚል ዜና ነው ይዘሽ የመጣሽው።
ታዲያ ምን ሆነ? ቦቼ ብሩን አገኘ?
አገኘ።
እንዴት አድርጎ?
ኧረ ማይኩ ድንጋዩ ራሱ እኮ ምንም
አይፌ ሚኪ እንዴት ነህ?
ኧረ አሁንም እያሰበ
በቃ እኔ ማይኮ ጋር ሆናለሁ። አንቺ እቺን ስልክ አስቀይማት።
ቆይ አንተ የስልክ ከየት የመጣ?
እሱ ይብራብሽ። ይልቅን ካንተ አስቀይማት።
እንደውም ከየት እንዳመጣው ካልነገርከኝ ይህንን ስልክ አላስቀይመውም።
በቃ የሆነች ለርኪ ተጣብሼ ነው።
ወይኔ በጣም ጭራሽ ዋሹ።
ታዲያ ምን አማራጭ አለኝ?
አንተ ያማል እንዴ? ቆይ የሌለብን ነገር ከየት ነው ያመጣው?
ታዲያ እኔ እያየ ስትሞት ዝም ብዬ ማየት አለብኝ እንዴ?
ይኸውልህ ቦቼ ትሰማኛለህ? የፈለገ ነገር ቢመጣ እኔ በስርቆት ገንዘብ መቼም ነው የማልታከመው። እሺ
ሚኪ በእናትህ አታርቀኝ። ይፋጃል። ይልቅን አንተ አስቀይማት ምን ታፈጣለህ?
ግራ ገብቶኝ እኮ ነው።
ምንድን ነው ግራ የሚገባ?
በቃ አንተ ከዚህ በፊት ሿሿ ስትሰራ ምናምን አይቼ ስለማላውቅ።
በእናታችሁ አሁን አታዝጉኝ።
ይኸውልህ ቦቼ ትሰማኛለህ? አሁኑኑ ይህን ስልክ መጥለፈ ለባለቤቷ ለቸከሶ ሂድና መልስላት።
የት ብዬ ነው መልስላት?
እኔ አላውቅም፣ እሱ አይመለከተኝ። ግን እኔ በእንደዚህ አይነት ነገር ተሽጦ የመጣ ገንዘብ አልታከምምሽ።
ቆይ እናንተ ሰዎች ግን ልታሳብዱኝ ነው እንዴ?
ታውቃለህ ቦቼ በህይወት ዘመኑ ለአንዴም ለመጨረሻም ጊዜ የሰረቀው የዛ ቀን።
ወይኔ በጣም ቆይ፣ ምን አይነት ታሪክ ነው እየነገርከኝ ያለው?
ይኸውልህ ወንድሜ፣ አንተ ምርጥ ወንድሜ ነህ። ማንም መጣ ማንም ቀረ ለአንተ ያለኝን ስሜት ማንም ሰው አይቀይረው። ምርጥ የለ ግን ቦቼ brother ነች።
እስካሁን ስላልተረዳው ይቅርታ።
ጣጥ የለም።
በል እሺ አሁን እንሂድ።
ወዴት?
ቦቸር ያለበት ሄደን እንፈልገው።
የምሬን ነው?
አዎ የምሬን ነው።
የሚያራዳል
ዮንክ አመዳ።
ድሮ ጉጥ እግር ነበርሽ፣ አሁን ደግሞ ጭራሽ ጉጥ ራሱ ነሽ።
አንተ ማንን ነው ጉጥ ራስ?
አንተን ነው።
እሱን ስበረግድህ ታየዋለሽ።
ለቀቀኝ።
ምን ፈለግ?
እንድናወራ ፈልጌ ነው።
እንደ ወንድ ነው።
ምን ማለት ነው?
ባለፈው ልብ ካላል እናንተ እንደ ወንድ ቁመን እናውራ ብላኝ ነበር።
ካቆምንበት መቀጠል እንችላለን ካስፈለገ።
ካስፈለገ ስትል?
ለጊዜው እንድናወራ ብቻ ነው የምፈልገው።
እስታይል እና ምንድን ነው ማውራት የምትፈልገው ነገር?
ስለ አንተና ስለ ቤዛ ግንኙነት ማወቅ ፈልጌ ነበር።
ቤዛ የቷ?
እባክህ ሙድ አትያዝ።
እሺ ሙድ አልይዝም። ምንድን ነው ማወቅ የምትፈልገው ነገር?
ስለ አንተና ስለ እሷ ግንኙነት።
አዝናለሁ፣ ልነግርህ አልችልም።
ለምን እንደማትነግረኝ?
ምክንያቱም ስለማያገባ። በፊት መሰለኝ ፍቅረኛ አይደለም ብላ የተናገረችው።
እና ያለች እንደሆነስ? አሁን አልሆነችም ማለት ወደፊት አትሆንም ማለት ነው?
እኔ እያወራሁት ያለሁት ስለ አሁኑ ነው። የወደፊቱን የሚያውቁ አንድዬ ብቻ ነው።
ቀስቴ አታበሳጨኝ።
ይሄ እኮ ምንም የሚያበሳጭ ነገር የለም። ችኳ እንዳያት በቃ ምርጥዬ ናት። ሳያት ሞትኩባት። በቃ ላሰማመጣት እየሞከርኩኝ ነው።
ለዛ ነው ትላንትና ብቻችሁን የተገናኛችሁት?
የት?
ባካቷሽ ከፈለክ ፎቶአችሁ አለኝ።
በቴሌግራም የላክላት ነው። እሱን ከሆነ አሳይታኛለች።
ምን?
ምን ነው ገረመ?
እንዲህ የላኩላትን ፎቶ እስክታሳይ ድረስ ይህን ያክል ቅርቤታችሁ ምንድን ነው?
ለጊዜው ቃሏን እንኳን አልሰጠችኝም፣ ግን ጥሩ እየተቀራረብን ነው።
የምርህን ነው?
አዎ። ምን ነው ችግር አለ እንዴ?
አይ ችግር የለውም።
ያዘንክ ትመስላለህ። ቆይ ቤዛን ታፈቅራታለህ እንዴ?
ምን?
ቤዛን ታፈቅራታለህ ወይ?
አይ እኔ እንጃ። አንተ ግን አፍቅራታል እንዴ?
ታውቃለህ ያሬድ፣ ፍቅር እንኳን አይመስለኝም፣ ግን በጣም ተመችታኛለች። በቃ የሆነ ጊዜ አብሬያት ባሳልፍ ደስ ይለኛል።
ቀስቴ በእናትህ ተው፣ እንደሷ አታድርግ።
ለምን?
ምክንያቱም ለቤዛ እንደሷ አይነት ህይወት አይገባትም።
ታዲያ ምን አይነት ህይወት ነው የሚገባት?
የተለየ ህይወት፣ መልካም ህይወት፣ በቃ ጥሩ ፍቅር ነው የሚገባት።
ታዲያ እሱ እኔ እንደማልሰጣት አንተ በምን እርግጠኛ ሆንክ?
ከንግግር ከምግባር ምናምን። ቀስቴ በእናትህ ተዋት።
እሺ እንድትዋት የሚያደርግ አንድ ምክንያት ስጠኝ።
እሱ ልነግርህ አልችልም።
እንደዛ ከሆነ እኔም ልርቃት አልችልም።
በቃ እሺ፣ ስለማፈቅራት ነው።
ይሄ በቂ ምክንያት አይደለም።
እንዴት ነው ይሄ በቂ ምክንያት የማይሆነው? ስለማፈቅራት ቤዛን ተውልኝ እኮ እያልኩ ነው።
ግን ደግሞ ፍቅርን አልገለጽክላትም፣ እሷም አልተቀበለችም። ስለዚህ የአንተ ያልሆነችን ሴት ራቅልኝ ማለት ተገቢ አይደለም።
ቆይ አንተ ወንድ አይደለህ እንዴ? በቃ ተረዳኝ እኔን። በቃ ቤዛን ተውልኝ።
አንድ እድል ስጥ።
ምን አይነት እድል?
በእነዚህ ጥቂት ቀናት ውስጥ አላገኛትም። በእነዛ ቀናት ውስጥ ደግሞ አንተ ፍቅርን ትገልጽላታለህ። በዚህ ትስማማለህ?
አረ ቀስቴ አታስጨንቀኝ።
በጣም አዝናለሁ።
እሺ በቃ ተስማምቻለሁ።
እንደዛ ከሆነ 2 ቀን ሰጥቻለሁ።
2 ቀን ብቻ?
አዎ 2 ቀን ብቻ።
አረ ቀስቴ በእናትህ ትንሽ ጨምርልኝ።
ካልሆነ ሀሳቤን እቀይራለሁ።
እሺ ተስማምቻለሁ።
እስታይ
ምን አይነት ጣጣ ነው? ቆይ ደግሞ የምር እኔ ቤዛን አፍቅሬያት? አይ እኔማ አላፈቅራትም። ከቀስቴ ለማስጣል።
ጸጊ ግን ታውቆሻል፣ በጣም ሰቅሰቅ እያለሽ ነው።
የሰራሁትን ሰርቼ ነው።
ምን አደረግሽ?
ቀስቴን የምበቀልበትን ምርጥ ሴራ አግኝቼ።
ምንድን ነው እሱ?
ትላንት አግኝቼው ነበር።
አንቺ ያምሻል እንዴ? ድጋሚ የሚመታሽስ?
Guard ይዤ ነበር ያገኘሁት።
ምን guard ነው ያልሽው?
አዎ guard።
ከዛስ?
ከዛ እኔ በምፈልገው ሁኔታ ውስጥ እግሬ ላይ ተንበርክኮ ይቅርታ ማይጠይቀኝ ከሆነ ሀና ማገቱን ለቹቻ እንደምነግረው ነግሬው አስፈራራሁት።
ምን? አንቺ እብድ፣ ምንድን ነው ያደረግሽው?
እና ታዲያ እኔን ጸጋን እንደ ሕፃን ልጅ ገርፎኝ ዝም እንድለው ነው የፈለግሽው?
እና ምን አለሽ?
ምን አባቱ ይላል። ሳይወድ በግዱ ተስማማ።
የምርሽን ነው ጸጋ?
ሄሉ ሙች የምሬን ነው።
አንበሳ እኮ ነሽ የኔ እህት። አባታቸው ሁሉም እንደዚህ ልክ ልካቸውን ሲያገኙ ደስ ይላል።
ያኔ እንከባበራለን።
እና መቼና የት ነው ይቅርታ የምጠይቅሽ?
የምፈልገው አንድ ነገር ነው።
ምንድን ነው እሱ?
ይኸውልሽ ሄሉዬ፣ ምን መሰለሽ፣ ቤዛ፣ ቹቻ፣ ያሬድና አንቺ ባላችሁበት እንጠራውና እግሬ ላይ እናስወድቀዋለን።
ግን ትልቁ ጥያቄ እነዚህ ልጆች እንዴት ነው የምናሰባስበው የሚለው ነገር ነው።
ቀላል ነው።
እንዴት?
እኔ ከያሬዶ ጋር ሆኜ እጠብቅሻለሁ። አንቺ ደግሞ ቤዛን የኔ ቆንጆ የኔ እህት እያልሽ በአጋጣሚ የተገናኘን አስመስለሽ ታገናኝናለሽ።
ጥሩ ሀሳብ ይመስላል። ቹቻስ?
እሷ እንድትመጣ ለማድረግ የሆነ ሰበብ አናጣ።
እና መቼ ነው የምናደርገው?
ጊዜ ማጥፋት አያስፈልግም። ዛሬውኑ አንቺን ቤዛን እኔም ያሬድን ማግኘት ይኖርብናል።
ከሆነች ታዲያ እንሞክረዋ።
ልክ ነሽ፣ እንደሱ ነው የሚባለው።
አንቺ ግን ጉደኛ ነሽ። እሺ ምን አይነት ሀሳብ ነው የምታመጪው?
ቦቼ peace ነው።
Peace ነው።
አሁንም ኤጴ እንዳልክ።
እና ምን እንድልጠብቅ ነበር?
አዎ ምን እንዲህ ልጠብቀህ ነበር? አንተ ቆይ ትንሽ አታፍርም? ትንሽ
አንተ ምን ነው የምታቀሳስረው?
አቀሳስራለሁ እንዴ? አንድ ላይ እትት እንብላ ሲል አንተ divert move ስታረግ፣ ቆይ ምን እንዲል ነበር የጠበቅከው? እስኪ ጠጋ በይ ቦቼ።
አንተ ያማል እንዴ?
አዎ ያመኛል። ቆይ በአንተ ምክንያት ስንት ሰው እንደተሰቃየ ታውቃለህ?
ብቻ ወደ ኋላ ልትመለስ እንዳይሆን።
የኋላው ከሌለ የለም የፊቱ ሲባል አልሰማም? ልክ አይደለም ቦቼ?
አዎ ልክ ነሽ brother። ግን በሰላም ነው?
ይሄ ልጅ እያለ ቆይ ምን ሰላም አለ? ብነግረው አይሰማ። ሴት ባየ ቁጥር እኮ አመሉ ነው የሚቀየር። እኔስ ወላጅ እየተባልኩ በየቦታው መንከራተት ነው ያስጠላኝ። ኡፍ።
ምን?
ሙሽ ቦቼ፣ እንደዛ አይነት ልጅ አይስጥህ። የሰፈሮቹን chicks እንዳለ እኮ ጨፍጭፎ እኮ ጨረሳቸው። ይኸው እኔንም ከእድር አስባረረኝ ከእድር።
አረ ጭዌ፣ አንቺ ሌላ አንድ የሚመስጥብሽ።
ተው ቦቸራ፣ ቢፈርድብኝ እኮ ነው። ማነው ሚኪ? ያው ቦቸራ እግር ላይ ወድቀህ ይቅርታ ጠየቀው። እሺ።
አንተ የተመታ የሆንክ ልጅ፣ ቆይ አንተ እያለ ሰው መጣላትም ማኩረፍም አይችልም።
ምን ታደርገዋለህ? ለማንኛውም ቦቼ፣ ባለፈው ላሳይሽ ደባሪ mood ይቅርታ።
የምርህን ነው አቡሻ?
አዎ የምሬን ነው። ብቻ ይቅርታ አላደርግልም ልትለኝ ባልሆነ።
አረ ጣጣ የለውም። እንኳን አንቺ ብቻ በሰላም ወደ ፈታ mood መጣሽ።
እኔ እኮ እንደዚህ አይነት ደባሪ mood ያሳየሁሽ እኮ ሚኪን ትወስጂዋለሽ ብዬ ስለማስብ ነው።
አረ አቡሻ፣ አንቺ አልገባሽም እንጂ ሚኪ እኮ ለሺ ሰው ይበቃል።
ደግሞ እንደዚህ ስል ሞቅ እንዳይለሽ።
ግጥም አድርጎ ነው የሚሞቀኝ። ምን ሆነ?
አስተነፍስልሃለሁ።
ቦቼ እኔን እሱ ወያቲ።
አንተ አስደብረኛል።
አረ ቦቼ፣ ሚኪ እኮ እንደዚህ አያደርግም።
ማለት?
አይደለም የጓደኛውን ይቅርና የሰፈር ልጅ ራሱ sister ናት ብሎ አይነግርም።
እባክህ ቀዳ ተስፋ።
ህፃኑን የምሬን ነው።
ታዲያ ሄርሜላን አልሰማትም? ፎንቃው እየገዘገዘኝ ነው ስትል።
እሱ ሊሆን ይችላል፣ ግን እመነኝ ሚኪ ድራሙ የሚመታው ለ PR ኣችን ብቻ ነው። አይደል አንተ አመዳም?
አጉጢ።
ስለዚህ በቃ መፈራገጡን ትተህ ነገሮችን fix ብናደርግ ይሻላል።
Style።
ቆይ አንተ ምኑ የተመታህ ነህ? ምኑ አጁዛ ነህ? ቆይ ምኑ ሲነግሩ ማሰማ ልጅ ነህ?
ምን እሺ ነው? ምን አደረኩ?
ቆይ ምን እሺ ነው የልጥጥ ጋር ሄደህ ፊት አልከው? እ? በመልክ አትግባቡ፣ በአመጋገብ አትግባቡ፣ በቋንቋ አትግባቡ። ቆይ ምን ታወራለች ነበር ያልከው?
ፈረንሳይኛ።
እሷ ፈረንሰኛ ተናጋሪ፣ አንተ ሀገርኛ ተናጋሪ። ቆይ እሺ peace ብትል በምን ልታወራት ነው?
በሀገርኛ ነው።
ይሄ በጣም ትልቅ ድፍረት ነው። ቆይ ግን guard ዷን ታውቀዋለህ?
በአይን።
እኔና ፊያሬ ደግሞ በአካል ነው እሺ የምናውቀው። አቤት guard፣ አቤት guard!
ማለት?
አቤት ጨዋታው ጨዋታው! ደግሞ ቀልድ አዋቂ ነው። መቼም ነው እሱ guard ከልብ የማይጠፋው።
ለምን ፎቶውን ክንድ ላይ አትነቀሽ?
ያ ሰውዬ ነው የምነቀሰው። አልበቃለኛ አልበቃለኝ። አታያትም እንዴ? እንኳን ለንቅሳት ለክትባት እራሱ አትሆንም።
እኔ የምልሽ ቦቼ፣ ጨመቃ ጨምቀሻል?
አዎ ተፈውሻል።
ኧረ አሰክሰኝ። ይሄን ጋቢና እኮ በደንብ ነው የማውቀው። እኔ በቃ እንሂድ።
ወዴት?
ጨመቃ እንሂድ በቃ። ከዛ በኋላ የተቀረው ሌላ ጊዜ ይኖራል። እንሂድ በቃ ያረጋል። አይ።
ቤዚ ምን ሆነሽ ነው?
ምንም አልሆንኩም።
ያለ ወትሮሽ ብቻሽን ሆነሽ ምን ሆነሽ ነው ስልሽ ምንም አልሆንኩም ስትይኝ ማምንሽ ነው እንዴ ይመስልሽ?
እንግዲህ ማመን አለማመን የራስ ጉዳይ ነው። እፍ ያሬድ።
ቤዚ በጋሽ ሞት ምን ሆነሽ ነው?
ከፋኝ።
ከፋኝ? ለምንድን የከፋሽ ቤዚ?
ያሬድ ይህ እስቲ ማንም እኮ ካጠገቤ የለም። ብቻዬን ነኝ፣ ብቻዬን።
ማለት?
ያሉኝ የልብ ጓደኞቼ ቹቻና ሄለን ነበሩ። ይኸው ከእነሱ ጋርም አሁን ተጣልተናል። እሺ ዛሬ ከሰው ጋር መሆን ፈልጌ ነበር፣ ግን ከማን ጋር ልሁን?
ወይኔ በጋሽ ሞት። እና ምን ይሻላል ቤዚ?
ምንም አይሻልም።
ቆይ ስራ አትገቢም እንዴ?
እሱንማ ለመተው አስቤ ነበር፣ ግን ደግሞ ድጋሚ ለመጀመር አስብና ብቻ እኔ እንጃ አላውቅም።
እሺ እና ምን ብታደርጊ ነው ደስተኛ የምትሆኝ ይመስልሽ?
እኔ እንጃ፣ ምናልባት እንደ ድሮ ከቹቻና ከሄሉ ጋር አሪፍ ጊዜ ማሳለፍ ብችል ደስተኛ መሆን ይመስለኛል።
ሌላ የሚያስደስትሽ ነገር የለም?
ሌላ ምንም የለም። ቆይ ግን አንተ ለምንድን ነው እንደዚህ አጥብቀህ የምትጠይቀኝ?
ምክንያቱም ስላሳዘንሽ።
እኔ አስመሳይና እባብ የሆንኩ ሰው ስለሆንኩኝ ባታዝንልኝ ይሻላል። እሺ።
እኔ ከጆሮ ይልቅ ልቤን አምነዋለሁ።
ውይ ልብ አለህ እንዴ?
ለነገሩ እንከፍ ልብም አይምሮም የለውም አይደል?
እኔ እንደዛ አላልኩም።
ብትይም ስለለመድኩት አይከፋኝም።
ይልቅ በቃ አሁን ብትሄድ ይሻላል። እሺ። ከእኔ ጋር ሆነ ፍቅረኛ ካየችህ ደግሞ ጥሩ አይመጣም።
ፍቅረኛ?
አዎ። ምን ነው ልትክድ ነው እንዴ?
ልቤ ለሄለን እንደማይመታ አንቺ ምንም ጠንቅቀን እናውቃለን።
እና ታዲያ ለማን ነው የሚመታው?
ልቤ ሊሆነች ልጅ እየመታ እንደሆነ ይሰማኛል።
እና ነገራታ።
አእምሮዬ ደግሞ ተው ያሬድ መስሎ ነው ያንተ ልብ ለየትኛውም ሴት አይደነግጥም ይለኛል።
እና
እናማ አእምሮና ልቤ በሚያደርጉት ንትርክ ውስጥ ነፍሴ ስትጨነቅ ይሰማኛል።
የሚያስጨንቅህ ነገር የፍቅር ነገር ከመሰለ ከአይምሮህ ይልቅ ልብህን አዳምጠው ምናምን የሚባል ነገር ሰምቻለሁ።
እሱን ላደርግ አሰበና አእምሮ የልብህን ጩኸት ካልሰማችሁ ስብራቱን አትችለውም ይለኛል።
እንግዲህ ሌላ ምንም አማራጭ እንደሌለህ ንገረውና አይምሮህን ስርዓት ያዝ በለው።
ግን አንቺ በእኔ ቦታ ብትሆኝ ምንድን ነበር የምታስቢው?
ውይ ከዚህ በፊት እኔ እንደዚህ አይነት ነገር ውስጥ ገብቼ ስለማላቅ ምንም ነገር ልልህ ባለመቻል ያዝናለሁ።
በቃ እንደዚህ ብቻ ነው የምትይኝ?
እንግዲህ ቀላሉን ያደርግልህ።
ደረቅ እንደሆንሽ ታውቂያለሽ አይደል?
እንከፍ ከመሆን አይሻልም ብለህ ነው?
አውቃለሁ። ደግሞ ይህ ነገር ቆንጆ እንደሚያደርግሽ ታውቂያለሽ።
እንከፍ እንከፍ ነህ። እሺ ያሬድ።
ቆይ እሺ፣ አሁን ውበትሽ ስላደነኩ ነው የምትሄጂው?
አዎ፣ ምንም አይነት ሙገሳን ካንተ አልፈልግም። እሺ።
እሺ፣ አንዴ የመጨረሻ።
ምንድን ነው ያሬድ? ግን ዛሬ በሰላም ነው?
ማለት?
ማለት የሆነ ዳርዳር አበዛ። ገባልህ እንዴ?
ምንድን ይገባል?
ያው ፎንቃ ምናምን ነዋ።
እኔ እኮ ሸበላው ያሬድ ነኝ። ፎንቃ ቢገባልኝ በአንድ ጀንበር ጠብ ማድረግ የምችል ሰው ነኝ።
ለምን ግን አታስታርቃቸው?
እነማን?
ምላስህን፣ ልብህንና አይምሮህን።
እንዴት?
ልብህ የሚለው ሌላ፣ አይምሮህ የሚለው ሌላ፣ ምላስህ የሚናገረው ሌላ እና ይሄ ትንሽ clash አያደርግም?
ምን?
ለማንኛውም እባክህ መልካም ቀን።
Hello ሄሉዬ፣ የኔ ቆንጆ።
እንከፍ። እሺ እንከፍ ነህ ያሬድ።
ብሩኬ፣ ስለ አንዳንድ ነገሮች እንድናወራ እፈልጋለሁ።
ስለምን እናውራ?
ማለቴ ከዚህ በኋላ ነገሮች እንዴት መቀጠል እንዳለባቸው።
እሺ እናውራ።
እኔ ምን አስባለሁ መሰለ፣ በተፈጠሩት ነገሮች በጣም ብዙ ተሰቃይተናል።
ይሄ እኮ የፍቅር አንዱ አካል ነው።
እሱማ ልክ ነህ፣ የፍቅር አንዱ አካል ነው። ግን ደግሞ በፈጣሪ እርዳታ እሱ ምዕራፍ ቋጭተነዋል ብዬ አስባለሁ።
ልክ ነሽ አንቺው፣ እሱ ምዕራፍ አልፈነዋል።
እናም ፍቅራችን እንዳለ ሆኖ ከዚህ በኋላ ትምህርታችን ላይ ማተኮር እንዳለብን ይሰማኛል።
ልክ ነሽ አንቺው። 11ኛ ክፍል ላይ እኔም አንቺም ውጤታችን ጥሩ አልነበረም።
ልክ ነህ፣ ጥሩ አልነበረም።
በተለይ ደግሞ እኔ ካደጋው በኋላ ምንም አልተማርኩም ማለት እችላለሁ።
እኔም እኮ ተምሬያለሁ ማለት አልችልም። ያው ለስሙ አካሌ ክፍል ውስጥ ነው፣ ግን ልቤና አእምሮዬ ደግሞ ቦታቸውን ስተው ነበር።
እንደዛ እንደነበረማ ውጤትሽ ያስታውቃል።
አዎ ብሩኬ፣ ከዚህ በኋላ የግድ ወጥረን ማጥናት አለብን። የድሮ ስማችንና ማንነታችንን ማደስ አለብን።
ልክ ነሽ አንቺው። እንደውም ይህ ሀሳብ ከአንቺ በመምጣቱ በጣም ነው ደስ ያለኝ። በተለይ ወላጆቻችን በጣም ለፍተዋል። ስለዚህ ወደድንም ጠላንም ከኛ የሚጠበቀውን ጥሩ ውጤት ማምጣት አለብን።
አንተ እኮ ደግሞ ፊት ሲሰጡ የምታበዛው ነገር አለ። ደግሞ ትምህርት ትምህርት እያልክ ደግሞ እኔንም እንዳትረሳኝ።
እንዴ እሱማ የማይሆን ነገር ነው። አብረን እንማራለን፣ አብረን እንቸክላለን፣ አብረን ደግሞ አንዳንዴ library እየገባን ወጥረን እናጠናለን እና ደግሞ በትርፍ ጊዜያችን አሪፍ የፍቅር ጊዜያትን እናሳልፋለን።
እንደዛ ከሆነማ እኮ ደስ ይለኛል።
ተመስገን አምላኬ፣ ያ ሁሉ ጊዜ አልፎ እኔና አንቺን እዚህ ስላደረስከን እናመሰግናለን።
ፎንቄ።
ውይ ፎንቄ መጣልኝ።
አዎ መጣሁልሽ። Surprise አደረኩሻ።
አንተ ልጅ ግን ታውቋል፣ በጣም ኮቴ አብዝተሃል።
ምን ላድርግ ብለሽ ነው? በቃ ፎንቃሽ ሌት በህልሜ ቀን በሆኔ እኮ እየመጣ አዛረገኝ።
ወይኔ ባራድየው። ቆይ ግን አንተ ልጅ ማንበብ ጀመርክ እንዴ?
ኧረ እኔ ማንበብ እፈራለሁ።
ቆይ ታዲያ ከየት ነው እንደዚህ አይነት የደራሲ ቃላት ያመጣው?
ጎበዝ ሆንኩብሻ።
እኔማ ተኝቼ በህልሜ ቀን በሆኔ ምናምን ስትል ይሄ ልጅ እንዴት በአንዴ ሿሿውን ትቶ እንዴት ደራሲ ሆነ ምናምን የሚል ነገር እኮ ትንሽ ጭንቅላቴ ላይ ተምታቶብኝ እኮ ነው።
እሱ ነገር ያዋጣ እንዲህ ልሞክረው።
በልበል በልበል እረፍ እሺ። ይኸውልህ ሁሉም እንደዚህ እያለ እየገባ ነው። እሺ ጥበብን ያራከሳት።
ቢበራብኝ ይሻላል።
አዎ እንደዚህ ይሻላል። ቆይ ግን አንተ እንደዚህ ኮቴ ስታበዛ እትዬ አረጋሽ ቢኖሩስ?
ኧረ ከሆኑ ሴትዮ ጋር ለቅሶ ቤት ሲገቡ ክላም አድርጊያቸው ነው የመጣሁት።
ኧረ አንተ ልጅ ግን አልተቻልክም።
ፎንቄ።
ወይ።
እስኪ ይህችን ነገር ግቢና ሞክሪያት።
ቆይ ምንድን ነው?
ዝም ብለሽ ክላም አድርጊያት።
ወይኔ በፈረሰኛው። ቆይ መላኪ የት አምጥተህ ነው?
እሱን ተይውና ግቢና ሞክሪ።
ተናገር አልኩ ተናገር። ቆይ የተኮን ሿሿ ጀምረ ነው አይደለ?
አረ ፎንቄ አይመስጥም። ምንሼ ነው የምታወሪው?
እና አትናገርም እንዴ?
ሸብ እያሉ አሪፍ አሪፍ ጌጣጌጦችን ሰርቼ ነበር። እነሱን አስቀይሜያቸው ነው።
የምርህን ነው ፎንቄ?
ፎንቄ ሙች የምሬ ነው።
ወይኔ ታድዬ፣ አንተ ልጅ በቃ ድሮ የምትላቸውን ነገሮች እያደረግካቸው ነው። አየህ አይደል?
ቀስቴ እኮ ነው። አንቺ ምንድን ነው ፀጉርሽን አትታጠቢም እንዴ?
ኧረ እባክህ በዚህ mood ልትይዝ ባለው እንኳን ለእኔ ፀጉር ይቅርና ለአንተ ቆራጣ dread ተርፌያለሁ። እሺ።
ገና ለገና አንድ ሰሙና ቺኳን ግን ከለምሻት።
አንተ ቆይ አይደብርህም እንዴ? እኔን chick እዚህ ቁጭ አድርገህ ሌላ ሴት ምናምን ክላም አድርጊ ስትል በዛ ላይ ደግሞ ለእኔ ማሳየት።
ምን ላድርግ ብለሽ ነው ፎንቄ? በቃ ያንቺ ነገር እኮ እየተምታተብኝ እኮ ነው።
አረ ጨዋታ። ቆይ ምንድን ነው የሚምታታብህ?
ቺኬ ትሆኚ ብራዘሬ ትሆኚ በቃ ግራ ገባኝ እኮ ነው የምልሽ።
ይኸውልህ ባትሳፈጠኝ ይሻላልሽ።
ግን የምር አለባበሷ ደስ ይልም። በቃ የሆነ mood አለዋ።
እና ሂድና ተጣበሳታ።
እሷን ከምጠበሳት ለምን አንቺ እኔ እንደምፈልገው አትሁኝልኝ?
ሲጀመር አንተ ራሱ መች እኔ እንደምፈልገው ሆንክልኝና ነው።
እሺ ምን ልሁንልሽ?
በቃ ከሿሿ ሙር ምናምን ተባጠስ። እስቲ የሆነ cool ነገር ምናምን ለመሆን ሞክር።
እሱን የማደርግ ከሆነ አንቺ እንደ chick ቀሚስ ትለብሻለሽ?
ምን ጣጣ አለው? አንተ ቀሚስ ከገዛልኝማ እኔ እለብሳለሁ።
አንቺ ብቻ ቀሚስ ልበሽልኝ እንጂ ተጠግሬም ቢሆን ቀሚስ በየኔቱ አመጣልሻለሁ።
Style በቃ።
ወደድሽ?
እንዲህ በጣም ነው የወደድኩት።
እስቲ ግቢና ሞክሩና ደግሞ እንየው።
እሺ በቃ ጠብቀኝ። እሺ ሞክሬው እመጣለሁ።
Style።
እና አመንከኛል።
እኔ እኮ ድሮም ሰላም ነው ቀርቼ አይደለም፣ ግን በቃ ትርታዬ እንደዛ ስትል ሁሉም ነገር ተደበላለቀብኝ።
ትር ትር ትርታይ ትር ትር ትርታዬ የልቤ አንድ ምጥ አንቺ ነሽ ብርታቴ።
Mood እያስክ ብቻ ባልሆነ።
አይዞሽ በቃ አቡሻ እጅ ላይ ከወደቅሽ በቃ ስቃይ ነው የሚበዛው።
ሚኪ ስለ ሄርሜላ ሳስብ ግን የእኔም ልብ ትር ትር ማለት አልጀመረም።
ሚኪ ምን እሺ ነው?
ቦቼ በቃ ቻዩ።
አሁን ግን ምን እንዳማረኝ ታውቃላችሁ?
ምን እሺ ነው?
ቢሳካልኝ ትርቴንና ፒያሬን ባሰምጥ ከዛ ሁለቱንም አቅፌ ልክ እንደ 50 Cent እዚህ ጋር እዛ ጋር እያልኩኝ አቤት አስባችሁታል?
እንደ 50 Cent?
አዎ ምን ነው?
እሺ እንደዛ አማረ?
አዎ አማረኝ፣ መብቴ መሰለኝ።
ቦቼ ይፋጃል style።
Style።
ቆይ ምን እሺ ነው የምትሆነው?
እሱን እናሳያለን። ሚኪ አፍጥነው።
አንተ ልቀቀኝ!
ይፋጃ።
ሚኪ ገላል።
ይዋ
ሚኪ ነው?
አዎ ነው ነው።
ቦቸራ ነው?
አዎ ነው። ምን ታመጣለህ?
የሚያራዳ ልጆች አቡሻ ማን እንደሆነ አሳያቸዋለሁ። እሺ።
ምንድን ነው?
Hello የኔ ፒያር፣
አንተ ይሄ እኮ ድል ነው። አንተ እረፍ እረፍ።
የት ነው ያለሽው?
አንተ እኮ
ወደ አንቺ እየመጣሁ ነው። ከዛ በኋላ ሄርሜላ ጋር እንሄዳለን።
ኧረ እባክህ አንተ እያየሁ ነው እያደረገኛለሁ።
ያቃ style።
አንተ ይሄ እኮ ድል ነው።
ተቀበል።
አየዋ እየሰራኝ ነው ያለውን ነገር።
ከአቡሻ ጋር መዳፈር እንዲህ ነው። እሺ፣ ከአቡሻ ጋር መዳፈር እንዲህ ነው።
ጅል ጅል።
ዝም በል።
Hello ቤዛ።
Hello hello።
ምን ነው ድምፅሽ ጥሩ አይደለም። የተፈጠረ ችግር አለ እንዴ?
ምን ሆነ?
አይ ያኮረፍሽኝ ይመስላል።
ለምን አኮርፍሻለሁ? አሁንማ እኮ ለመድኩሽ።
ማለት?
ድሮ ቢሆን ለጸጋ አገዝሽ ብዬ አኮርፍሽ ነበር። አሁን ግን በቃ already እሷ ጓደኛ ስለሆንሽ ለእሷ መወገንሽ እኮ በቃ ተገቢ ነው።
ወይ ይቅርታ ቤዚ፣ እኔ እኮ ቀስት የሚባለው ልጅ የመታትን ቦታ አሳየችኝና ትንሽ ስሜታዊ ሆንኩኝ።
ችግር የለውም። አሁን ለምን ደወልሽ?
አይ እኔማ ጊዜ ካለሽ አብረን እንድንሆን ብዬ ነበር።
አሁን እንኳን ምጥን ላስጠናት እየገባው ነው። ባይሆን ስወጣ መገናኘት እንችላለን።
እሺ ችግር የለውም። የሆነ ቦታ ሆኜ እጠብቅሻለሁ።
እሺ እሺ፣ ቻው።
ደፋር። ታዲያ ከዚህ ሁሉ ጊዜ በኋላ ላንቺ እንደወግን ትጠብቂያለሽ እንዴ?
አሁን ለሬዲዮ ልደውልለትና ላግኘው። Hello ያሬዶ።
Hello ጸጋ፣ እንዴት ነሽ?
አለሁልህ። ትንሽ የጠፋ አልመሰለህም እንዴ?
አለሁልሽ።
ግን የት ሆነህ ነው?
የት መሄጃ አለኝ? እዛው ሰፈር አካባቢ ነው።
ላገኝ ፈልጌ ነበር።
ምን ነው በሰላም?
አይ ስለሆነ ነገር ላወራ ፈልጌ ነበር።
ምንድን ነው እሱ?
እሱንማ በአካል አግኝቼ ነው ልነግርህ የምፈልገው።
ግን ብቻሽን ነሽ አይደል?
አዎ ብቻዬን ነኝ።
ከሆነ ጥሩ፣ የባለፈው ቦታ እንገናኝ።
እሺ መጣሁ ያሬዶ። ቀስቴ፣ ዛሬማ በነፍስ ባልጫወት እኔ ጸጋ አይደለሁም።
ቆይ አንተ ግን የት ጥለኸኝ ነው የጠፋኸው?
የጠፋሁትማ የሆነ ነገር ረስተናል አይደል?
ምንድን ነው?
እስኪ ዓይንሽን ጨፍኚ።
እሺ።
አሁን ግለጭ።
ይሄንማ መበላት የለብኝም።
በቃ አንቺ መሸወድ አልቻልኩም።
አላልኩም? የኔ ፍቅር።
ምንድን ነው ያልሽው?
የኔ ፍቅር ነው ያልኩት። ምን ነው?
ኧረ ሀኒቾ።
እቺ ናትና ሀና ብቻ ፍቅረኛ አይደለሽም ልትለኝ ባልሆነ።
እሱማ ፍቅረኛሞች ነን።
እና
ይሁን አላህ ግን ይጨንቃል።
ምኑ ነው የሚጨንቀው?
የኔ ፍቅር የኔ ቆንጆ ምናምን መባባሉ ነው።
የምርህን ነው?
አዎ የምሬን ነው።
እንደውም ሀኒቾ የኔ ፍቅር ብለህ እንድጠራኝ ነው የምፈልገው።
እንዴ ሀኒቾ፣ ቆይ ምን ሆነሽ ነው?
ብቻ እያፈርክ እንዳይሆን።
አፍሬ አይደለም ግን በቃ ያለመድኩትን ነገር ማለት ይደብራል። አልችልም።
እንደውም ትዝ ይልሃል በቅርቡ እኮ የሆነ ጊዜ የፍቅር ቃላቶችን ስታወራኝ ነበር።
ማ እኔ?
አዎ አንተ። ብቻ ልትዋሸኝ እንዳይሆን።
ኧረ እኔ በፍጹም ትዝ አይለኝም። ብዬውም ከሆነ እኔ አይደለሁም ማለት ነው።
እና ታዲያ ያንን ሁሉ ያወራው ማን ነው?
ምናልባት ልቤ።
እንደዛም ከሆነ ጥሩ። እንግዲህ አሁኑኑ ሀኒቾ የኔ ፍቅር ብሎ ልብ እንዲጠራኝ እፈልጋለሁ።
አንቺ ልጅ ቆይ ምን ሆነሽ ነው?
እና ታዲያ አሁንም ሀና ብሩኬ እየተባባለ እንድንጠራራ ነው የምትፈልገው?
እና ታዲያ ምን ፈልግሽ?
እንደውም አንተ ብቻ የምትጠራኝን ቆንጆ የፍቅር ስም እንዲኖረኝ እፈልጋለሁ።
እሺ ማን ብዬ ልጥራሽ?
እሱን አላውቅም፣ ግን የሆነ ነገር ፍጠር።
እሺ ነገ ከነገ ወዲያ አውጥቼልሽ እነግርሻለሁ።
አይ አልፈልግም፣ አሁኑኑ ነው የምፈልገው።
ቆይ የአጥንቴ ፍላጭ የልቤ ትርታ ምናምን እንደሚባባሉት እንድልሽ ነው የምትፈልጊው?
አዋ እንደሱ ነው የምፈልገው።
ምን ልበልሽ፣ የጠበሱሽ እኮ በቸኮሌት ነው አይደል?
ይመስለኛል።
ስለዚህ የኔ ቸኮሌት ትልሻለሁ።
ምን የኔ ቸኮሌት? ይሄ ትንሽ ቅር የሚል ነገር አለው።
እንደዛ ከሆነ ሌላ ፈልጌ እስካወጣልሽ ትንሽ መታገስ ይኖርብሻል።
ልታረሳሳኝ ፈልገህ ከሆነ ግን እንዳታስብ።
አታስቢ፣ ኧረ አልረሳሳሽም እንዴ።
እሺ የኔ ንጉስ።
ምን ምን ምን?
መብቴ ነው።
ይመችሽ።
ፎንቄ ሙች በጣም ነው ያማረብሽ።
በጣም። ቆይ ግን አንተ ምን ሆነህ ነው እንደዚህ ድንኳን የሚመስል ቀሚስ ገዝተልኝ የመጣው?
አሻንጉሊቷ ላይ እኮ ተሰቅሎ ሳይ በጣም ወደድኩትና ለአንቺ ገዛሁልሽ።
ለማንኛውም ግን በጣም ነው እሺ የማመሰግነው።
ጣጣ የለውም። ደግሞ ሳያትን ነው የመሰልሽው።
ሳያት ደግሞ ማነች?
እዛ ሸብ እያለን ሁሌ የሚከፈት ፊልም አለና እዛ ላይ የሆነች ጸዴ አርቲስት ነች።
እና ታዲያ እኔ ከሷ አልበልጥም እንዴ?
ምን ጥያቄ አለው? በ100 እጥፍ ነዋ።
እንደዚህ ይሻልሃል።
ፎንቄ።
ወይ አንተ እረፍ ቀስቴ! ኧረ ፎንቄ በእናትህ እረፍ፣ ራሴን ያመኛል። አንተ ፎንቄ ተው። ቤዚቲ የኔ እናት መጣሽ?
አዎ መጥቻለሁ። እንዴት ናችሁ?
ደህና ነን።
ደግሞ አምሮብሻል። ምንድን ነው?
የምርሽ ነው ቤዚቲ?
አዎ የምሬ ነው። በጣም አምሮብሻል።
ፎንቄ እኮ ነው የገዛልኝ። አይገርምም?
ቀስቴ እኮ ጎበዝ መራጭ ነው። አሪፍ ቀሚስ ነው የገዛልሽ።
ኧረ ቤዛ ሙድ አትያዥ።
ኧረ ሙድ አልያዝኩም። ደግሞ ቀስቴ በጣም አመሰግናለሁ። እሺ።
ለምኑ?
ቹቻ ድጋሚ እንደዚህ እንድትስቅ ስላደረካት።
ውይ የኔ እናት።
እሷን ማሳቅ እኮ የኔ ራሱ ግዴታዬ ነው።
ልክ ነህ። በቃ ቤቱም ዝግ ነው እና ምጥንም የለውም መሰለኝ። እኔ ልሂድ።
አሁን ቅርብ ሰዓት ነው የወጡት።
እንደዛ ከሆነ በቃ ጊዜያችሁን አልሻማ። መልካም ቀን።
ቤዛ።
አቤት ቀስቴ።
አንቺና ፎንቄ ምንም ሳታወሩ ለምን ካፌ ቁጭ ብለን ሻይ አንጠጣ?
አይ ለዛሬ እንኳን ብቻችሁን ብተዋችሁ ሳይሻል አይቀርም።
ችግር የለውም። እንደውም ከአንቺ ጋር ስንሆን የበለጠ ደስ የሚለን።
አንተ ብቻ ነህ ደስ የሚልህ።
አረ እኔ እንደውም ከቀስቴ የበለጠ በጣም ደስ ይለኛል።
እሺ ግን ቀስቴ በእኔና በጓደኞቼ መሀል ጣልቃ ማገባ ከሆነ ነው።
ያስተይል።
እና ደግሞ ፎንቃህንም ምንም ነገር እንዳትናገር የምትነግራት ከሆነ ነው።
በሱ መስማማለሁ።
Yes፣ በቃ እኔ ልብሱን ላስገባባሽ በሩን ዘግቼ እመጣለሁ። እስከዛ እናንተ ተጫወቱ።
አታሳዝንም?
በጣም በጣም ነው ደግሞ ያማረባት።
ቆንጆ ነች አይደል?
እንዴ ቹቹሻዬ እኮ ኑሮ ንቅ አድርጎ ይዟት ነው እንጂ በጣም ቆንጆ ነች።
ከዚህ በኋላ እኔ እያለሁላት በጭራሽ አትቸገርም።
እንዴ ቀስቴ ስራ ልጀምር ነው እንዴ?
የሆነ ጸጉር ቤት አናግሬያለሁ። እዛ እሺ ካሉኝ እሷና ምጥን ያስተምራቸዋል።
ይሄ በጣም አሪፍ ሀሳብ ነው።
ቤዛ፣ ፎንቄ አሁን መሄድ እንችላለን። ጨርሻለሁ።
ስታይል።
ዛሬም ሁለታችሁ እንደተጫወታችሁብኝ በነፍሳችሁ ባልጫወት እኔ አቡሽ አይደለሁም።
አረ brother ተጫውቺ። ባለፈው እኮ እንደዛ ፊትሽን ጨጎጊት አድርገሽው ስከልምሽ ጭራሽ ምስቅ ያልመሰለኝም ነበር።
ያኔማ ጭራሽም እኮ ነው ሰው ማመስል።
እና አሁን ሰው መሆኔ በምን ታየ?
አሁንማ ከሰውም ሰው እንደሆንክ ሚኪ ዘረገፈልኝ። በቃ ለዛ ነው።
አሁን በቃ ጭው ይብቃና የፒያሪን ጉዳይ እንዴት እንደምናደርግ ንገሩኝ።
እኔ የለሁበትም።
አልሰማህማ።
ቆሽ ታዲያ አሁን እንዴት ነው ትርቴ የቀባጠረችው ፍላጎቷን እንጂ እውነታውን እንዳልሆነ ለ PR ኣችን የምናስረዳት?
ምን PR ኣችን ነው ያልከው?
አዎ ምን እሺ።
አንተ ደግሞ ከየት መጥተህ ነው ፒያሬን PR ኣችን የምትለው?
ብቻ ሔዋንን የሁለታችሁ PR ብቻ ልታረጋት ባልሆነ።
እና ታዲያ?
እናማ እናንተም PR እኔ PR ናት።
እርፍ። እሺ ትርታስ?
ትርቴ ደግሞ ትርታችሁ ናታ።
ቆይ ሚኪ ምኑን ያመጣህብኝ?
እንግዲህ ቦቼ ከወደደ እንደዚህ ነው። ከወደደ ወዳጅ ወዳጅ ነው፣ ከጠላ ደግሞ ጠላት ጠላት ነው።
ሚስቴ ግን ሚስቱ አትሆንም አይደል?
አንተ ግን ምንድን ነው ቀባጥረው?
አብሽር brother፣ እሱን ቀጠና ማንም አይነካብሽም። ደግሞ የት ያለህን ሚስት ነው ሚስቴ የምትለው?
እንዴ ፒያሬስ?
ፒያሬ ማይ ሚኪ ትርታ ናት።
አልሰማም። እሺ።
እና
እናማ ከስር ከስር እየተከታተልክ የሚተራረፍ ፍቅር ካለ እለቃቅማለሁ።
አረ ፍቅር በቡሌ የማይነፋ የሚያረዳል።
የፒያሬ ከዋናው ይልቅ ቡሌዋ ነው እሺ የሚጣፍጠው።
አረ ሚኪ ልጅ ምን የተመታ ነው።
ኑሮዬን አየሽልኛ።
አየሁልሽ እኮ ወንድሜ፣ ከባድ stuff ውስጥ ነሽ።
እሺ፣ ኧረ በቃ የሆነ ሀሳብ ፈልጉ አሁን።
ቆይ ለምን እሷንም ጋርዷንም አናግታቸውም?
እንዴ ያም ያክል የሰማይ ስባሪ።
እንደው ቢረሳ ቢረሳ የአባቷ ሽጉጥ ይረሳል
ወይ? ቆይ ለምን ሶስታችንም ሄደን እግሯ ስር ድፍት ብለን ይቅርታ እንጠይቃት?
አንተ እኮ ቆንጆ ሀሳብ ነው።
የአባቴ አምላክ ይርፋችሁ። እንዴ እኔ አልደፋም።
የት ነህ?
እንዴ ረሳችሁት እንዴ? ቅድም እኮ ቀጠሮ ነበር።
የት?
ፒያሬ ጋር ሄርሜላ ጋር ልንሄድ።
እኮ ጅል ነው። አንተ ና ና።
አይመጡም እንዴ? እኔ አላምንም። Hello ጸጊ።
Hello hello፣
ምን እንዳየው ገምች።
ምንድን ነው?
ይኸውልሽ ቤዛ፣ ቹቻ እና ቀስት የሚባለው ልጅ መሰለኝ እየመጡ ነውና ቹቻ የለበሰችውን ቀሚስ ብታዩ።
የምርሽ ነው?
አዎ የምሬ ነው። ብቻ እሱ ገዝቶላት እንዳይሆን።
ዝም በያቸው። ይህንን አጋጣሚ እንጠቀምበታለን። እኛ ወዳለንበት ይዘሻቸው ነይ። ከዛ ቀስቴ ይቅርታ እንዲጠይቀኝ እናደርጋለን። ያ ካልሆነ ግን ቹቻ በለበሰችው ቀሚስ እንባዋንና ልብሷን እየጠረገች ወደ ቤቷ ትመለሳለች።
ቻው ቻው፣ በቃ እየመጡ ነው። እሺ እደውልልሻለሁ።
እሺ በቃ ቻው። ያሬዱ።
እኔ አላምንም ቹቻ፣ አይኔ ነው።
እንዴ ሄሉ፣ እዚህ ምን ታደርጊያለሽ?
እኔማ ከቤዚ ጋር ተቀጣጥረን ነበረ አይደለ ቤዚ?
አዎ ተቀጣጥረን ነበር።
ፎንቄ፣ ሄለን የምትባለው ጓደኛሽ እሷ ነች?
አዎ እሷ ናት።
ሄለን እባላለሁ፣ የቹቻ ጓደኛ ነኝ።
ቀስቴ ይባላሉ፣ የቹቻ ፎንቃ ነኝ።
ቀስቴ፣ በቃ እናንተ አብራችሁ ሁኑ። ባይሆን እኔ ከሄሉ ጋር እሆናለሁ።
አረ ለምን እንደዚህ ተሰባስበን ሻይ ቡና አንልም? አይሻልም?
እሺ ይቻላል። Hello ትዬ፣ አሁን እኮ ወጣ ብዬ ነው። ምን ነው ችግር አለ እንዴ? የእናቴ ልጅ ምን ሆነች?